በህዳር ወር ሊካሄድ ያለው ፕሮግራም ካውንስሉ አጥብቆ የሚቃወም ስለሆነ ምዕመናን በሙሉ ወደዚያ ፕሮግራም እንዳይሄዱ ከወዲሁ አደራ ለማለት እንፈልጋለን። ከዚህ በፊት የነበረው ችግር ይበቃናል። ያንን ለማስተካከል በምንጥርበት ጊዜ ላይ ሆነን አሁን ደግሞ ተጨማሪ ሌላ ነገር ይዞ መምጣት አስፈላጊ አይደለም እና በዚህ ግን አይ እኛ እንቀጥላለን ብለው የሚቀጥሉ አካላት አስቀድሜ እንደተናገርኩት በመተዳደሪያ ደንቡ መሰረት ካውንስሉ ጠንካራ እርምጃ እንደሚወስድ ከወዲሁ መግለጽ እንወዳለን።
የኢትዮጵያ የወንጌላውያን አማኞች ካውንስል የካውንስሉ ጠቅላይ ጸሐፊ የሆኑት ቄስ ደረጀ ጀንበሮም አስቸኳይ መልእክትንም አስተላልፏል። የነቢይ እዩ ጩፋ እናት ከመሞታቸው አስቀድሞ ስለ ልጃቸው ነቢይ እዩ ጩፋ የተናገሩት የመጨረሻ መልእክት። ከሰሞኑ በሞት ያጣናቸው የክራይስት አርሚ ዓለም አቀፍ ቤተ ክርስቲያን መስራችና ባለራዕይ የሆነው የነቢይ እዩ ጩፋ ወላጅ እናት ህልፈተ ሞትን ተከትሎ እናት ስለ ልጃቸው የተናገሩት የመጨረሻ ቃልም ተገልጿል። እንዲሁም የወይዘሮ በየነች ዶጊሶ ግብዓተ መሬትና የአስክሬን ሽኝት መርሃ ግብርን ተከትሎም መረጃዎችም ደርሰውናል። የነቢይ እዩ ጩፋ እናት ስለ ልጃቸው የተናገሩት የመጨረሻ ንግግራቸው ምን ይሆን? የአስክሬን ሽኝት ፕሮግራሙስ ምን ይመስላል? ነቢይ እዩ ጩፋ በምን ሁኔታ ላይ ይገኛል? የሚለውንም እኛም በመልእክታችን ይዘንላችኋል የምታደምጡት ይሆናል። በሌላኛው መረጃችን እጅግ ታዋቂና ተወዳጇ ዘማሪ ሶፊያ ሽባባው ቁጣን የተላበሰ መልእክትን አስተላለፈች። በተለያዩ እጅግ ተወዳጅ በሆኑና መንፈስን በሚያድሱ ዝማሬዎቿ በቅዱሳን ዘንድ በስፋት ተቀባይነትን ያተረፈችው ዘማሪ ሶፊያ ሽባባው ከሰሞኑ ሚዲያውን ከተቆጣጠረው ሁነት ጋር ተከትሎ ቁጣን ያዘለ መልእክቷንም አጋርታለች። ዘማሪዋ ያስተላለፈችው መልእክት ምን ይሆን የሚለውንም እንዲሁ በመልእክታችን አካተን ይዘናል። እስከ መረጃው ፍጻሜ አብራችሁን ቆዩ።
በምርጫ በተሞላ ዓለም ውስጥ የሚያስፈልገንን መረዳት የሁሉም ነገር ቁልፍ ነው። መኖሪያችን ደግሞ ቀዳሚውን ስፍራ ይይዛል። አዲሱ ዓመት ዘመናዊ የተሟላ አዲስ ቤት ያስፈልጎታል። በስራው አንቱታነት ያተረፈው ዲኤምሲ ሪል ስቴት ደግሞ በ10% ቅድመ ክፍያ ከ460 ሺህ ብር ጀምሮ ለቡ መብራት መስቀለኛ ላይ ስቱዲዮ እስከ ባለ አራት መኝታ እንዲሁም ሱቆችን በታላቅ ቅናሽ እየሸጠ ነው። ቀድሞ ለሚመጡ 40 ሰዎች ተጨማሪ 30% ቅናሽ አድርገናል። 50% የባንክ ብድር የተመቻቸ ሲሆን በረጅም ጊዜ ቤቶ እየኖሩ የሚከፍሉት በኢትዮጵያ ብር ስለሆነ ዶላር አያሳስቦትም። የአልሙኒየም formwork ቴክኖሎጂ ግንባታ ስለምንጠቀም በተባለው ጊዜ ጥንቅቅ አድርገን እናስረክቦታለን። በአንድ ወለል አምስት ሊፍት የተገጠመለት፣ የኤሌክትሪክ መኪና ቻርጅ ማድረጊያ station፣ የልጆች መጫወቻ፣ library፣ gym እና ሞል፣ መዋኛ ገንዳ፣ ኧረ ምኑ ያልተሟላ የለም። በ0908 54 34 54 ወይም በ0920 77 27 87 በመደወል ቤቶን መሸመት ይችላሉ።
ጌታን መቼ ነው የተቀበልሽው? የበነጠጥሽው መቼ ነው? ከየት እቀበለዋለሁ? ጌታዬ እኮ በውስጤ ነው ያለው። እኔ እኮ በእጁ በመዳፉ ስር ነኝ ያለሁት። የእጁ እኮ የስራ ውጤቱ ነኝ። የጥበቡ የእጁ ጥበብ ውጤት እኮ ነኝ እኔ።
አስቀድመን ወደ ያዝንላችሁ መረጃችን ስናልፍ ዘማሪ ሶፊያ ሽባባው የማህበራዊ ሚዲያ የተቆጣጠረውን ውዝግብ አስመልክቶ ምላሽን ሰጥታለች። በዝማሬ አገልግሎቶቿ በብዙ ቅዱሳንን የባረከችው፣ ወንጌልንም ለቅዱሳን በዝማሬ ያደረሰችው ዘማሪ ሶፊያ ሽባባው ከጥቂት ጊዜያቶች ወዲህ በማህበራዊ ሚዲያ ላይ በመውጣትም በወቅታዊ ጉዳዮች ላይ ስትናገርና የግል ምልከታን ስታስቀምጥም እንመለከታታለን። በተጨማሪም በቲክቶክ platform ላይ በመውጣትም ከተለያዩ የኦርቶዶክስ እምነት ተከታዮች ጋርም ስለ ወንጌል ስትናገርና እግዚአብሔር በሰጣት መረዳትና የወንጌል እውነት በመያዝም ወንጌልን ለፍጥረታት ስታደርስም ተመልክተናል። ታዲያ እንዲሁ ተመሳሳይ በሆኑ ጉዳዮች ላይም ኢየሱስ ተብሎ ስሙ በተጠራበት አለው የምትለው ዘማሪ ሶፊያ ሽባባውም ከሰሞኑ በማህበራዊ ሚዲያ ላይ የሚቀባበሏትን በተለያዩ የፊልምና የድራማ ስራዎቿ በኢትዮጵያን ዘንድ በስፋት የምትታወቀው፣ በፊልም ኢንዱስትሪው ላይም የራሷን የሙያ አሻራ አሳርፋለች የምትባለው አርቲስት የትናየትን አስመልክቶ ከሰሞኑ ስለ ኢየሱስ ክርስቶስ አምላክነት፣ አዳኝነትና ጌትነት በማንሳት በሚዲያ ላይ ወጥታ መናገሯን ተከትሎም ከአንዳንድ ጸረ ወንጌል ከሆኑ ግለሰቦች ዘንድም ሰፊ ተቃውሞ እያስተናገደችም ትገኛለች። ይህን የተመለከተችው ዘማሪ ሶፊያ ሽባባውም በሚዲያ ላይ ብቅ በማለትም መልእክቷን እንዲህ ስትልም አጋርታለች። ይህች የተባረከች ቆንጆ ሴት የእግዚአብሔር በጎነት አንድ ሁለት ብላ እየዘረዘረች እናመስግን ስለ ውለታው ብላም መጣች። እንደሰማዋት ስለ ሃይማኖት አላወራችም፣ ስለ ጌታችን ኢየሱስ ክርስቶስ ፍቅር እንጂ። ሐዋርያቱም የመሰከሩለት ይህንን ነው እንጂ ስለ ኦርቶዶክስ ወይንም ስለ ጴንጤ ወይንም ካቶሊክ ፈጽሞም አልመሰከሩም። የሶስቱም ሃይማኖት ስም በመጽሐፍ ቅዱስ አይታወቅም። መጽሐፍ የሚናገረው ስለ ኢየሱስ የማዳን ስራ ብቻ ነው። ስለዚህ እኔም ሃይማኖቷን ሳልጠይቅ በደስታ አብሬያትም አመሰገንኩ። ነገር ግን አንዳች ጥፋት እንዳጠፋ ሰው በርከት ያሉ ሰዎች ሊወቅሷት፣ ሊያርሟትና ሊያሳቅቋት ከየስልቻው ስር ብቅ ብቅም አሉ። አንድ ነገር አለ፣ 100% እርግጠኛ ሆኜ መናገር የምችለው የተቃወሟት ሰዎች ሁሉ አላወቁም እንጂ እነሱ ባጋንንት እስራት ውስጥም ናቸው። በእርግጠኝነት የምነግራችሁ ይህች እህት ጋር ሄደው ጠንከር ያለ ጸሎት ብትጸልይላቸው ያ በውስጣቸው ሆኖ ኢየሱስን የሚጠላው መንፈስ እያጓራ እየለፈለፈ ሲወጣ በዓይኗም ታያለች። የተናገራችኋት ሰዎችም ሁሉ ፈጥናችሁ ንስሐ ግቡ፣ ዘመኑ አልቋል። ጌታችን ኢየሱስ ክርስቶስ ሊመጣ በደጅ ነው። ይልቁንም እናንተም የፍቅር ዕዳ አለባችሁ፣ እየወጣችሁ ፍቅሩን ማዳኑን መስክሩ፣ ተናገሩ። ጴንጤ ወይንም ኦርቶዶክስ ወይንም ደግሞ ካቶሊክ መሆን አያድንም። የሚያድነው ብቸኛ አዳኛችን የእግዚአብሔር ልጅ ኢየሱስ ክርስቶስ ብቻ ነው። ጌታ የምንኮራበት የምንጓደድበት እንጂም የምናፍርበት አይደለም። እስከ መቼ በጨለማ ባለማወቅ ትኖራላችሁ? እስከ መቼ ኢየሱስን ታሳድዱታላችሁስ? ይልቅ እንደ ሳኦል በብርሃን ዓይናችሁ ሳይጠፋም ፈጥናችሁ የልቦና ዓይናችሁ ይብራ፣ ስሙን ጥሩም ትድናላችሁ። እህቴ በየትኛውም ሃይማኖት ስር ብትሆኚ ለእኔ እሱ ጉዳይ አይደለም። አንቺ የተናገርሽ ሁሉ መጽሐፍ ቅዱሳዊና ሁሉም ሰው ሊያደርገው የተገባም ነው። የእግዚአብሔርን ውለታ ቀርጭጨው የበሉ የእሱን ስም ለመጥራት ማፈራቸው ሳያንስ የሚጠሩትን ለማሸማቀቅ ያለ አቅማቸው የሚንጠራሩትን ጉረኞች እግዚአብሔር ከስራት እየፈታ እንዳንቺ በአደባባይ በጎነቱና ማዳኑን መናገር የሚችሉበት ጸጋ እንዲቀበሉ ጸልይላቸዋለሁ በማለትም ዘማሪ ሶፊያ ሽባባው በማህበራዊ ትስስር ገጿ ላይም አርቲስት የትናየት የተናገረችውን ንግግር አስመልክቶ የሚቃወሟት ግለሰቦችንም ተከትሎ እንዲያለ መልእክትም ማስፈሯን ተመልክተናል። አስከትለን ወደ ያዝንላችሁ መረጃችን ስናልፍ የነብይ እዩ ጩፋ እናት ከመሞታቸው አስቀድሞ ስለ ልጃቸው ነብይ እዩ ጩፋ ያስተላለፉት የመጨረሻው መልእክት በይፋም ወጥቷል። ከሰሞኑ በሞት ያጣናቸው የክራይስት አርሚ ዓለም አቀፍ ቤተክርስቲያን መስራችና ባለራዕይ የሆነው የነብይ እዩ ጩፋ እናት ህልፈተ ሞትን ተከትሎ እናት ስለ ልጃቸው የተናገሩት የመጨረሻ ቃልም ተገልጿል። እንዲሁም የወይዘሮ በየነች ዳጊሶ ግብዓተ መሬትና የአስክሬን ሽኝት መርሃ ግብርም መከናወኑም ተገልጿል። እጅግ ልብን የሚሰብረው ጌታ እግዚአብሔርን ከወጣትነት እድሜያቸው ጀምሮ እስከ እርጅና ድረስ በቤቱ ሆነው ታምነው የኖሩት የነብይ እዩ ጩፋ እናት ወይዘሮ በየነች ዳጊሶ ህልፈተ ሞታቸውም ተሰምቷል። ታዲያ ወይዘሮ በየነች ዳጊሶ በልጃቸው እጅግ እግዚአብሔር የባረካቸውና እግዚአብሔርን አመስግነው የሚኖሩ እናትም ነበሩ። በብዙሃኑ ዘንድ በስፋት የሚታወቀው የክራይስት አርሚ ዓለም አቀፍ ቤተክርስቲያን መስራችና ባለራዕይ የሆነው የነብይ እዩ ጩፋ እናትም ነበሩ። ወይዘሮ በየነች ዳጊሶ የወለዱት ነብይ እዩ ጩፋን ብቻ ባይሆንም ነገር ግን ከሌላ ልጃቸው በበለጠ ፍቅርና መውደድ እንዳላቸው የሚነገርላቸው ወይዘሮ በየነች ዳጊሶ ከቀናት በፊት ባደረባቸው ሕመም ምክንያት በሕክምና ሲረዱ ቆይተው በተወለዱ 75 ዓመታቸው ከዚህ ዓለም ድካምም አርፈዋል። ወይዘሮ በየነች ዳጊሶ ከአባታቸው ዳጊሶ ዶዮና ከእናታቸው ደልቤ ግጣ በ1942 ዓ.ም በወላይታ ዞን ሶዶ ወረዳ ዙሪያ ተወልደው የኖሩም ሲሆን የእግዚአብሔር ፍቃድ ሆኖ ባደረባቸው ሕመም ምክንያትም በሕክምና ሲረዱ ቢቆዩም ጌታ የፈቀደው ነውና ቢሆነው ህዳር 12 2017 ዓ.ም ከዚህ ዓለም ድካምም አርፈዋል። ሆኖም የአስክሬን ሽኝትና ግብዓተ መሬትም ቅዳሜ ህዳር 14 2017 ዓ.ም ከቀኑ 6 ሰዓት ላይ በትውልድ ቦታቸው ወላይታ ዞን ሶዶ ዙሪያ ወረዳም በኮዳ ጋውሊያ ትምህርት ቤት ትንሽ ወረድ ብሎ ባለው የመካነ መቃብር ስፍራ ላይም ግብዓተ መሬታቸው መፈጸሙም ተገልጿል። በአስክሬን ሽኝት መርሃ ግብር ላይም በርካታ አገልጋዮችና ነቢያቶች የተገኙም ሲሆን የአስክሬን ሽኝት መርሃ ግብር እንዲሁም ግብዓተ መሬታቸው መከናወኑም ተገልጿል። ታዲያ ወይዘሮ በየነች ዳጊሶ ከህልፈተ ሞታቸው ቀደም ብለውም ስለ ልጃቸው ነብይ እዩ ጩፋም እንዲህ ሲሉም የመጨረሻ መልእክታቸውን ተናግረውም ነበር። መልእክቱም እንዲህ የሚልም ነው። ስሜ በየነች ዳጊሶ ይባላል። ነብይ እዩ ጩፋ እግዚአብሔር ፈቅዶ የመጨረሻ ልጃችን ነው። በጣም እወደው ስለነበር እየታዘዘ እሺ እያለ ከስሬ ሆኖ ትምህርትም ጨረሰ። የእግዚአብሔር ቃል ለመስበክም መጽሐፍ ቅዱሱን ይዞ እዚህም መጥቷል። በሰዓቱ ስለምወደው እንዲሄድ አልፈቀድኩም ነበር፣ ምክንያቱም ሄዶ ስለሚቆይብኝ ነው። ነገር ግን አገልግሎቱ እየጨመረ ሲመጣ እሰይ ብዬም እግዚአብሔርን አመስግኜዋለሁ። እዩ እዚሁ እኛ ባለንበት አካባቢ እንጨት እየፈለጠ ሳር እያጨደ ከብቶችን ግጦሽ እያወጣ እየታዘዘ ከኛ ጋር ብዙ ቆይቷል። በዚህ ሁኔታ ውስጥም ነው ወንጌልን ይዞ አገልግሎት የሚጀምረው። ታዲያ ያኔም እኔ ተንበርክኬ እግዚአብሔር መንገዱን እንዲከፍትለትና እንዲያቀናለትም እጸልይለትም ነበር። አሁንም እግዚአብሔር በብዙ እንዲባርከውና እንዲያሰፋው ነው የምጸልይለት በማለትም ስለ ልጃቸው ነብይ እዩ ጩፋ እንዲህ ሲሉም ተናግረውም ነበር። ታዲያ አሁን ላይ ይህን የተናገሩት የነብይ እዩ ጩፋ እናትና የሌሎች ልጆች እናት የሆኑት ወይዘሮ በየነች ዶጊሶም ከዚህ ዓለም ድካምም አርፈዋል። እኛም ለቤተሰቦቻቸውና ለመላ ዘመድ አዝማድም እግዚአብሔር መጽናናቱን እንዲሰጥ በሚዲያችን ስም መጽናናቱን ተመኘን። በስተመጨረሻ ወደ ያዝንላችሁ መረጃችን ስናልፍ የኢትዮጵያ የወንጌላውያን አማኞች ካውንስል የአስተምሮ ስህተት ያለባቸውን በይፋ አወገዘ። ይህንን በአብያተ ክርስቲያናት ውስጥ ያልገቡና እንደ ከዚህ ቀደሙ በግለሰብ የሚቋቋም ቤተ ክርስቲያን አዳራሾችን አስመልክቶም የካውንስሉ ጠቅላይ ጸሐፊ የሆኑት ቄስ ደረጀ ጀንበሮም አስቸኳይ መልእክትንም አስተላልፈዋል። በመልእክታቸውም ከአብያተ ክርስቲያናት አስተምሮ ጋር የማይሄዱ ስለሆነና ከዚህ ቀደም ያለብን ችግር ይበቃናል፣ ሌላ ተጨማሪ ችግር አያስፈልገንም በማለትም ታዋቂዋን ቤተ ክርስቲያንም በይፋም አውግዘዋል። ወንጌልና ወንጌላውያንን አንስተን ስንናገር ከሚሆኑ ተግባራቶችና የወንጌል ሰባኪዎች ባሻገርም በወንጌል አማኙ መጠሪያ ውስጥ ያሉና በዚህ ካባ የተሸፈኑ ቤቱ ይቁጠራቸው። ታዲያ በወንጌል አማኝ ውስጥ በመሆንም አዳራሽን መስርተው የግል ሀሳባቸውና ኢ መጽሐፍ ቅዱሳዊ የሆኑ ከወንጌል አማኙ doctrine ያፈነገጡ ተግባራቶችን መመልከትም የተለመደ ከመሆን አልፎ በሌሎች ዘንድ ስያሜ ያሰጠ የወንጌል እንቅፋት የሆኑ ተግባራቶች መሆናቸውን ከተረዳን ጊዜያቶች ቢቆጠሩም ነገር ግን አሁንም በተለያዩ የኢትዮጵያ ክፍሎች ላይ የምንመለከታቸው ሁነቶች ይህ ጉዳይ ዛሬም ላይ ለአማኞች ከባድ ፈተና መሆኑን የሚያሳብቃሉ። ለዚህም ማረጋገጫ ከሰዓታት በፊት በካውንስሉ ጠቅላይ ጸሐፊ ቄስ ደረጀ ጀንበሮ የወጣውም አስቸኳይ መግለጫም በግልጽም ያሳያል። በመግለጫው ላይም ቄስ ደረጀ ጀንበሮ በካውንስሉ ፍቃድ ያላገኙና አስተምሮታቸው ከወንጌል አማኝ doctrine ያፈነገጠ ራሳቸውን አገልጋይ ነብይ በማለት በመሰየምም ቤተ ክርስቲያን መስርተው ሕዝቡን ወደ ስህተት አስተምሮ የሚመሩትን ቤተ ክርስቲያንና ግለሰብ አስተምሮቶችን በማውገዝ በአዳማና በዙሪያው ላሉ አብያተ ክርስቲያናትና ምዕመናን በሙሉም አስቸኳይ መግለጫም ተላልፏል። መልእክታቸውን ከአንደበታቸው እንድታዳምጡት ጋበዝን።
ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም ለማለት እወዳለሁ። በተለይም ደግሞ በአዳማና አካባቢው የምትኖሩ ወገኖች፣ እህቶች፣ ወንድሞች እግዚአብሔር እንኳን ለዚህ ጊዜ ለዚህ ወቅት አደረሳችሁ እያልኩኝ ዛሬ ዋናው ነገር መልእክት ለማስተላለፍ ያህል ነው። በተለይም ደግሞ ከዳግ ሂዋርድ ከሚባል ሰው ጋራ በመተባበር ብርሃነ ክርስቶስ አዳማ ያለው branch እንደዚሁም ደግሞ የካውንስሉ የምስራቅ ሸዋ ዞን አዳማ ማስተባበሪያ ጽሕፈት ቤት ድጋፍ ኮንፍራንስ ለማካሄድ በህዳር ወር ውስጥ ዝግጅት እየተደረገ እንዳለና መልእክት ለሁሉም እየተላለፈ እንደሆነ በሚዲያ ሰምተናል። ይሄ እንግዲህ በመጀመሪያ ደረጃ ብርሃነ ክርስቶስ ቤተክርስቲያን ዋናው ጽሕፈት ቤት በዚህ ጉዳይ ላይ እንደሌለበት ተረድተናል። በተመሳሳይ መልኩ ደግሞ የምስራቅ ሸዋ ዞን አዳማ ማስተባበሪያ ቅርንጫፍ የካውንስሉ ዋናውን ጽሕፈት ቤት ሳይጠይቅ የትብብር ደብዳቤ ጽፎ እንዳለ ለመገንዘብ ችለናል። እና ዋናው ትልቁ ነገር ግን ዳግ ሆዋርድ እንደሚታወቀው የራሱ የሆነ አስተምሮ ያለው ሰው ነው። እኛ ደግሞ በተለይም የወንጌል አማኞች አብያተ ክርስቲያናት ካውንስል ሲቋቋም ሰባት አዕማደ እምነቶች ላይ መሰረት በማድረግ ነው። እነዚህ ዋና የእምነት መሰረቶቻችን በተለይም ለወንጌላውያን መነሻም መድረሻችንም ስለሆኑ እነዚህን ማዕከል ባደረገ መልኩ ነው ካውንስሉ የተቋቋመው። ዳግ ሆዋርድ አስተምሮ ዋና አዕማድ ከምንላቸው አስተምሮዎች ጋር የሚጣረስ ነው። ይህንንም ደግሞ የስነ መለኮት ኮሚሽን አጥንቶ በዝርዝር ለጽሕፈት ቤቱ አቅርቦልን ተመልክተናል። ስለዚህ በመተዳደሪያ ደንባችን እንደሚታወቀው ሁላችንም እናውቃለን ብዬ አስባለሁ። አባላት አብያተ ክርስቲያናት፣ ሚኒስትሪዎች፣ ህብረቶች በአንዱም ተቃራኒ የሆነ አቋም ያለው አስተምሮ ያለው አባል መሆን መቀጠል እንደማይችልና ይህም ደግሞ እስከ መሰረዝ እንደሚያደርስ ተደንግጎ ተቀምጧል። እና ይሄ ግልጽ በሆነበት ሁኔታ አዳማ ያለው የእኛ ቅርንጫፍና ብርሃነ ክርስቶስ ቤተ ክርስቲያን እንደዚሁ አዳማ ያለው ቅርንጫፍ በመተባበር የጀመሩት ነገር ትልቅ ስህተት እንደሆነ፣ ከዋናው ጽሕፈት ቤታቸው ጋር ከመሪዎች ጋር ሳይነጋገሩ፣ ሳይጠይቁ፣ ሳይረዱ፣ ሳይገነዘቡ ስለሆነ ይሄ በአስቸኳይ በአስቸኳይ ሊታረም የሚገባው ጉዳይ ነው። ስለዚህ በህዳር ወር ሊካሄድ ያለው አዳማ ላይ ከተማ ላይ ሊካሄድ ያለውን ፕሮግራም ካውንስሉ አጥብቆ የሚቃወም ስለሆነ ምዕመናን በሙሉ ወደዚያ ፕሮግራም እንዳይሄዱ ከወዲሁ አደራ ለማለት እንፈልጋለን። ይሄ አስተምሮ ጥርት ባለ መልኩ ከካውንስሉ ጋር ከዚህ አብያተ ክርስቲያናት ጋር የማይሄድ ስለሆነ በዚህ በኩል ጥንቃቄ እንዲደረግ እንፈልጋለን። በአስተምሮ ላይ ከዚህ በፊት የነበረው ችግር ይበቃናል። ያንን ለማስተካከል በምንጥርበት ጊዜ ላይ ሆነን አሁን ደግሞ ተጨማሪ ሌላ ነገር ይዞ መምጣት አስፈላጊ አይደለም እና የ branch የካውንስሉ ማስተባበሪያ ቢሮም በአስቸኳይ ከዚህ ነገር ራሱን እንዲያወጣ፣ ሁሉም ከዚህ ራሳቸውን አውጥተው ጤናማ የሆነውን ነገር ለሕዝባቸው እንዲመግቡ አደራ ለማለት እወዳለሁ። በዚህ ግን አይ እኛ እንቀጥላለን ብለው የሚቀጥሉ አካላት አስቀድሜ እንደተናገርኩት በመተዳደሪያ ደንቡ መሰረት ካውንስሉ ጠንካራ እርምጃ እንደሚወስድ ከወዲሁ መግለጽ እንወዳለን። ጤናማ የሆኑ አስተምሯቸው ጤናማ የሆነ አስተማሪዎችን አምጥቶ ማገልገል ይቻላል። ይህን ደግሞ ካውንስሉ ይደግፋል፣ ያበረታታል። በሚችለው ሁሉ ከአብያተ ክርስቲያናቱ ጎን እንቆማለን። ሐሰትን በተለይም ደግሞ አስተምሮ ብቻም ሳይሆን ሕዝብን የሚበዘብዝ የሚመዘብር፣ ገንዘብ አምጡ እየተባለ የሕዝባችን ላይ ጫና የሚፈጥር አስተማሪዎች፣ አገልጋዮች በዚች ምድር ላይ ቦታ ሊኖራቸው አይገባም። ስለዚህ በዚህ በኩል ጥንቃቄ እንዲደረግ፣ እንደዚሁ ዝም ብሎ ይሆንልሃል፣ ይደረግልሃል፣ ይሄንን ክሌም አድርግ እየተባለ ሰውን ስራ ሰርቶ እንደ እግዚአብሔር ቃል ማደግ፣ መበልጸግ፣ ማግኘት ሲችል ተቀምጦ የሚጠብቅ ጠባቂ ለማድረግ የሚደረግ አስተምሮ በሙሉ ተቀባይነት የለውም። እግዚአብሔር በቃሉ የእጆችህን ስራ ባርካለሁ ነው ያለ። የሚባርከው የእጃችንን ስራ ነው፣ ተቀምጠን አይደለም። ስንፍናን የሚያበረታታ አምላክ የለንም። ስለዚህ በዚህ በኩል ጥንቃቄ እንዲደረግ፣ በአጠቃላይ በአዳማ በህዳር ወር ውስጥ ሊካሄድ የታሰበው ፕሮግራም ፈጽሞ ካውንስሉ የማያውቀው እና ያልፈቀደው የማይስማማበት መሆኑን ለመላው ምዕመናን ማሳወቅ እንፈልጋለን። እግዚአብሔር ሁላችንንም ጸጋውን ያብዛልን። በቃሉ ላይ እንተከል፣ እውነተኛውን ወንጌል እንያዝ፣ እሱን እንማር፣ እናጥና፣ ወደ ውስጣችን ዕለት ዕለት እናስገባ። ከዚያ ውጭ የሚደረጉ ሰው ሰራሽ ነገሮች እግዚአብሔራዊ ስላልሆኑ ተቀባይነት የላቸውም። እግዚአብሔር ሕዝባችንን ይጠብቅ፣ የሰላም ዘመን ያድርግልን። አሜን።
በምርጫ በተሞላ ዓለም ውስጥ የሚያስፈልገንን መረዳት የሁሉም ነገር ቁልፍ ነው። መኖሪያችን ደግሞ ቀዳሚውን ስፍራ ይይዛል። አዲሱ ዓመት ዘመናዊ የተሟላ አዲስ ቤት ያስፈልጎታል። በስራው አንቱታነት ያተረፈው ዲኤምሲ ሪል ስቴት ደግሞ በ10% ቅድመ ክፍያ ከ460 ሺህ ብር ጀምሮ ለቡ መብራት መስቀለኛ ላይ ስቱዲዮ እስከ ባለ አራት መኝታ እንዲሁም ሱቆችን በታላቅ ቅናሽ እየሸጠ ነው። ቀድሞ ለሚመጡ 40 ሰዎች ተጨማሪ 30% ቅናሽ አድርገናል። 50% የባንክ ብድር የተመቻቸ ሲሆን በረጅም ጊዜ ቤቶ እየኖሩ የሚከፍሉት በኢትዮጵያ ብር ስለሆነ ዶላር አያሳስቦትም። የአልሙኒየም formwork ቴክኖሎጂ ግንባታ ስለምንጠቀም በተባለው ጊዜ ጥንቅቅ አድርገን እናስረክቦታለን። በአንድ ወለል አምስት ሊፍት የተገጠመለት፣ የኤሌክትሪክ መኪና ቻርጅ ማድረጊያ station፣ የልጆች መጫወቻ፣ library፣ gym ና mall፣ መዋኛ ገንዳ፣ ኧረ ምኑ ያልተሟላ የለም። በ0908 54 34 54 ወይም በ0920 77 27 87 በመደወል ቤቶን መሸመት ይችላሉ።
ውድ የሻሎም ቲዩብ አድማጭና ተመልካቾቻችን፣ ለሰዓቱ የያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃዎች እስከምንገናኝ መልካም ቆይታ።
ሻሎም ሚዲያ የአገልግሎት አድማሱን በማስፋት የተለያዩ አማራጮችን በማዘጋጀት ላይ እንገኛለን። ሻሎም ሚዲያ ክርስቲያናዊ መረጃዎችን ወደ እናንተ ማድረስ ከጀመረ ጥቂት ጊዜ ቢሆነውም ከተለያዩ አድማጮቻችን ብሎም አገልጋዮች በደረሰን የአብሮን ስራ ጥያቄ መሰረት የተለያዩ የአሰራር አካሄድና እቅድ በመዘርጋት ከ300 ሺህ በላይ ተከታዮች ባሉት በስሩ ከሚገኙ የዩቲዩብ platform ጋራ በጋራ ለመስራት ዝግጅቶቻችንን አጠናቀን እናንተ ውድ ደንበኞቻችን በመጠበቅ ላይ እንገኛለን። በመሆኑም ማንኛውም አይነት ክርስቲያናዊና መንፈሳዊ ይዘት ያለው ፕሮግራም ያላችሁ ድርጅቶች፣ አገልጋዮችና የቤተ ክርስቲያን መሪዎች ለምዕመኑ እንዲደርስ የምትሉት ምሪት አሊያም መልእክት ያላችሁ በ011 18 66 11 61፣ ደግሞአለው፣ በ011 18 66 11 61 ወይም በ0916 78 43 88 አሊያም በቴሌግራም account አድራሻችን ልታገኙን ትችላላችሁ። ሻሎም ሚዲያ።